በዛሬው ቪዲዮአችን ዩቲዩብ ለመጀመር ምን ምን ያስፈልጋል የሚለውን ነው በዛሬው ቪዲዮአችን የምናየው። እያንዳንዱን ነገር እዚህ ጋር ለማውራት ትንሽ ቢከብድም እያንዳንዱን ነገር ለማውራት ጊዜም አይበቃንም። ግን የተወሰነ ትንሽ ነገር ከዚህ ቪዲዮ ብታገኙ ከሌላ ቪዲዮ ደግሞ ትንሽ ነገር እንደገና ታገኛላችሁ ብዬ አስባለሁኝ። እና ምን ምን ነገሮች ናቸው ዋና ዋናዎቹን በዚህ ቪዲዮ እናወራለን። እና ለዚህ ዩቲዩብ ቻናል አዲስ የሆናችሁ ካላችሁ ከስር check አድርጉ፣ subscribe አድርጉ፣ like አድርጉ። ይህ ቪዲዮ ያስፈልገዋል ብላችሁ የምታስቡት ሰው ካለ share አድርጉ። በመጀመሪያ የዩቲዩብ ቻናል ያስፈልጋችኋል። ቻናል እንዴት ነው የሚከፍተው ምናምን የሚለውን በቀጣይ ቪዲዮ ስለምሰራላችሁ፣ አሁን ላይ ግን ቻናል ያስፈልጋችኋል። እንዲሁ በከፈታችሁት ብቻ አይደለም፣ ሌላ አዲስ ቻናል አዲስ ነገር መጀመር አለባችሁ ማለት ነው፣ በአዲስ አቀራረብ ማለት ነው። እንደገና ሁለተኛው ነገር የሚያስፈልጋችሁ የራሳችሁ niche፣ niche ማለት የምትሰሩበት ዘርፍ ማለት ነው። ስፖርት ሊሆን ይችላል፣ ቴክኖሎጂ ሊሆን ይችላል፣ እንደኔ እንደዚህ ቁጭ ብላችሁ ማስረዳት ሊሆን ይችላል፣ reaction ሊሆን ይችላል። የሆኑ reaction ሲሰሩ ካያችሁ አላውቅም እና እንደዚህ አይነት የምትሰሩ ከሆነ reaction ቪዲዮዎችን መስራት ትችላላችሁ። ይሄንን የምትመርጡት ደግሞ እናንተ ምንድን ነው የሚችለው ብላችሁ የምታስቡት ነገሮች ካሉ እነዛ ላይ niche ኣችሁ መርጣችሁ ከዛ ውስጥ መርጣችሁ እናንተ ከምትወዱት ነገር መርጣችሁ መስራት ትችላላችሁ ማለት ነው። ሶስተኛው ነገር ደግሞ እናንተ የሚያስፈልጋችሁ ካሜራ ያስፈልጋችኋል። ካሜራ ስላችሁ በጣም የተጋነነ ካሜራ አይደለም። ስልካችሁ፣ እኔ ራሱ አሁን የምቀርጸው በስልኬ ነው። ስልኬ Camon 30፣ Camon 20 ነው እና እናንተም በስልካችሁ ባላችሁ ስልክ ቀርጻችሁ ብቻ እንትን መልቀቅ ትችላላችሁ ማለት ነው። አራተኛው ነገር ደግሞ በጣም ወሳኙ የሚባለው ስለ editing ትንሽ skill ኡ ሊኖራችሁ ይገባል። Skill ኡ ስል ለምሳሌ መቆራረጥ ሊሆን ይችላል ቪዲዮዎችን። አሁን ለምሳሌ እኔ ይህንን ቪዲዮ ስሰራ ብዙ እንትን ብዬ ሊሆን ይችላል፣ ተሳስቼ ሊሆን ይችላል። እነዛን ነገሮች ቆራርጣችሁ ማስተካከል፣ እንደገና lighting፣ light እንደዚህ አሁን እዚህ ጋር የሚበራ አለ፣ እዚህ ጋር የሚበራ አለ፣ ከጀርባ አለ ማለት ነው። እና እነዚህ ነገሮች እንደገና mic ኦችም ያስፈልጋችኋል በ editing ሰዓት ማለት። በ editing ስላችሁ እየቀረጻችሁ ቢያስፈልግም ከዛ በኋላ ግን ይህንን record የተደረገውን ለመቆራረጥ እነዚህ ነገሮች በመጀመሪያ ያስፈልጋችኋል ማለት ነው። የመጨረሻው እና ዋነኛው ነገር psychologically ማደግ አለባችሁ። ይሄ ስራዬ ነው ብላችሁ ስትገቡ እያንዳንዱን ነገር ተረድታችሁ ዩቲዩብ እንዴት ነው የሚጠቅመኝ፣ እንዴት ነው የሚሰራው፣ ህጎቹ ምንድን ናቸው የሚለውን ነገር ሳታውቁ ከገባችሁ ብዙ አመት ትለፋላችሁ። ከዚህ ይልቅ ራሳችሁ ላይ ዘግታችሁ እያንዳንዱን ነገር ዩቲዩብ እንዴት ነው የሚሰራው፣ እንዴት ነው record የሚደረገው፣ እንዴት ነው upload የሚደረገው፣ እነዚህም ቪዲዮዎች በቀጣይ ስለምንማማር አሁን ላይ ግን psychologically ዝግጁ መሆን አለባችሁ። እና ዩቲዩብ ለምንድን ነው የምትሰሩት? ለስራ ነው? ለመዝናኛ ነው? አንዳንድ ሰዎች ለመዝናኛም ያደርጉታል ወይስ ለሁለቱም ነው? ለመዝናኛም ለስራም ነው። አሁን ለምሳሌ እንትን vlog የሚሰሩ ሰዎች አንደኛ vlog ይሰራሉ፣ የሆነ የሆነ ቦታ መንሸራሸር የሚወዱ ሊሆኑ ይችላሉ። ሁለተኛ ነገር ደግሞ እነሱ ስራ መስራት ይፈልጋሉ። ስለዚህ የሆነ ቦታ እየሄዱ ስራቸውንም እየሰሩ vlog ኣቸውም ስራቸውንም እየሰሩ እየተዝናኑ ነው የሚሆነው። እና እንደዚህ አይነት ስራዎች ስላሉ እናንተ መርጣችሁ ከዚህ ውስጥ መርጣችሁ የራሳችሁን ስራ መምረጥ ትችላላችሁ ማለት ነው። እና እስከ አሁን እዚህ ድረስ ስለቆያችሁ በጣም አመሰግናለሁ። ቅድም እንደነገርኳችሁ ለዚህ ቪዲዮ አዲስ ከሆናችሁ፣ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጉ፣ like አድርጉ፣ ለሚያስፈልገው ሰው ደግሞ ላኩለት እና እንዲህ አብረን መማር እንችላለን። የተለያዩ ጥያቄዎች ካላችሁ comment ላይ አሳውቁኝ፣ እኔ ደግሞ መልስላችኋለሁ። ለየዛሬው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ በሌላ ጊዜ እንገናኛለን። Peace.